ነገር ተጠንቀቁ ማለት ነው። መዳም ቤትም ሆኖ የትኛውን ቦታ ሆናችሁ ይህንን ስህተት ከመስራት ተቆጠቡ ማለት ነው። ፊት ለፊታችሁ ላይ የምትመለከቷት ሰራተኛ መዳሟ ቤት ሞታ ተገኝታ በምን እንደሞተች ካሜራ ላይ ሲታይ በዚህ ምክንያት እንደሞተች ከዚህ ነገር ተጠንቀቁ ማለት ነው። መዳም ቤትም ሆኖ የትኛውን ቦታ ሆናችሁ ይህንን ስህተት ከመስራት ተቆጠቡ ማለት ነው። ፊት ለፊታችሁ ላይ የምትመለከቷት ሰራተኛ መዳሟ ቤት ሞታ ተገኝታ በምን እንደሞተች ካሜራ ላይ ሲታይ በዚህ ምክንያት እንደሞተች።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደውም ሰላም ብያለው ክርስቲያን ወገኖቼ፣ እንዴት ናቸው? ደህና ናቸው? የሰላም ናቸው? ሰላም ጤና፣ ፍቅር፣ ደስታን አብዝቼ ለእናንተ ተመኝቻለሁ። እና ሊላሂ ወኢና ኢለይሂ ራጂዑን። በጣም ያሳዝናል። እንግዲህ መግቢያው ላይ ያያችሁት ቪዲዮ የኔም የእናንተም አይነት የመዳም ቅመም ናት። በጣም ያሳዝናል። በጣም በጣም እኔ ቪዲዮውን ሳየው እምባዬን መቆጣጠር ነው ያቃተኝና እኔ እንደዚህ አይነት ነገር ትንሽ እንትን ሳይ በጣም አልቃሻ ነኝ። እምባዬ በጣም ቅርብ ነውና አልቅሼ ምን ብዬ ነው የመጣሁት እና ያው አስተማሪም ስለሆነ ነው። ምክንያቱም አንዱ ሰው በጣም ያሳዝናል ወላሂ። ያቺ እህታችን የሞተችበት እንትን በጣም በጣም የሚገርም ነው። ያው እንግዲህ ቀኗም ደርሶ ነው፣ ግን ሰበቡ በጣም እንትን የሚገርም ነው። እንዴት ነው የሞተችው? እቺ እህታችን አላመማትም፣ አልፈለጣትም፣ አልቆረጣትም፣ ምንም አልሆነችም። ስራዋን ጨርሳ አገር ሰላም ብላ ቁጭ ብላ ምግቧን እየበላች ማንም በቤት ማንም ሰው በሌለበት ሞታ ተገኝታለች ማለት ነው። እና እንዴት ሞታ እንደተገኘች እንግዲህ ለእኛ ያው ሰበብ ነው። እኛ ደግሞ የራሳችን የሆነ እንትን ማድረግ አለብን። እኛ ለምሳሌ መርዝ ጠጥተን ሞተን ይሄ ቀድር ነው ልንል አይገባም፣ አይሆንም። እና እቺ እህታችንም ያው በነፍሷ ላይ ትንሽ ስህተት ፈጥራለች። ምንድን ነው የሆነው? ምግብ ስንበላ ሁላችንም የምናደርገው ነው። እኔም ምግብ ስበላ ይሄ ነገር ሊከሰትብኝ አልፈልግም። ያኔ በቃ ገና ሲመጣብኝ ነው የሆነ በቃ ከውስጤ እንትን የሚለኝ ማለት ነው። እና እቺ እህታችን አስነጠሳት ምግብ አፏ ላይ ሆኖ ያኔ አጋጣሚ አስነጠሳት ማለት ነው። ሲያስነጥሳት እሷ ያረገችው ነገር እንደዚህ ነው። አፍንጫዋንም አፏንም ወላሂ ጆሮ የራሱ እንትን አለኝ። አፏን ምክንያቱም አፉም አፍንጫም ተዘግቶ ማስነጠስ ማለት ይሄ ምግቡ ከውስጥ ያለው ምግብ ወደ ራሷ ወጣ ማለት ነው፣ ጭንቅላቷ ማለት ነው። እንግዲህ ትንሽ ሲለን ምግብ ጭንቅላታችን ይወጣብናል አይደል? በዛን ሰዓት አስቡት፣ ይሄ ብዙ ምግብ ነው የወጣው ማለት ነው። ለምን አፍነዋለች? በቃ በራሷ ጊዜ አፍነው አዲስ ብላ ብትለቀው ሁሉም የአፏ ምግብ ይወጣል፣ ይውጣ። ብዙዎቻችን ይሄንን እንፈራለን። ወይንም አረ በሰው ሀገር፣ አረ ወይ በሰው ቤት፣ አረ ወይ ሆነ ሰው። ይሄ ከሞቱ በሞቱና በመኖሪያ መሀል ያለ ነገር ነው። ይሄ ማስነጠስ ፈልገን አይደለም የምናመጣው፣ የራሱ ነው። ከሆነ ወደ ጀርባ ሆናችሁ ሀተ ሰው ቢኖር እንኳን አሁን ሰው የለም እሷ ወይ ልምድ ሆነብን። ልምድ ከሆነብን ደግሞ እንደዚህ አይነት ነገር ይገጥመናል ማለት ነው። ሰው ባይኖርም አፍንጫችን ምንል ከሆነ ብዙ ሰው እንደዚህ ያደርጋል። ሲያስነጥስ እንዴት ነው ቢያንስ እሺ እንደዚህ አትያዙ፣ ጭምቅ ቆርቃችሁ እንደዚህ አትያዙ። ቢያንስ እንደዚህ ብሉ በሉ፣ እንደዚህ ለማለት ሞክሩ። እንደዚህ ብላ እንትን ብትል ወይ እጇ ላይ ነው የሚሆነው ወይ ልብሷ ላይ ነው የሚሆነው። I know ያኔ I don't ምክንያቱም ያኔ አስቡት አሁን እንደዚህ አድርጎ የውስጧ ምግብ ሁሉ አይምሮዋ ላይ ወጣ ማለት ነው። ከዛ አለጡል ነው የሞተችው እዛው ቦታ አለጡል፣ ማንም ሳይደርስላት። ሰው ቢኖር እንኳን ወይ ሐኪም ቤት ተብላ የሆነ ነገር ሊሆን ሰበብ ብቻ ሊሆን ይችል ነበረ። ግን ማንም በሌለበት ሞታ ተገኘች። ይሄንን ሞታ እንደተገኘች እንዴ ሰው ገድሏታል እንዴት ምናምን ምናምን አይደለም፣ ያው በካሜራ ነው። ቤቱ ካሜራ ነበረበት። በካሜራ ስትታይ እንደዚህ ነው የሞተችው ማለት ነው። ሲያስነጥሳት ካስነጥሳት በኋላ እንዴት ህይወታ እንትን እንዳለ ያው በዚህ ነው የታወቀው። ሰው ከሌለ እንዴት ማናወቀ እንዴት እንደዚህ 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 ሊባል ይችላል። እና አንድ ፊሊፒኒ ደግሞ አዲስ ናት፣ ምንም ምንም አልተሰደደችም። መቼም እኔ እንጃ ያው ፊሊፒኒም ያው እንደኛ ገጠሮች አሉ አይደል? እንዴት እነሱ ስለ አሲድ ምናምን አያውቁም ወይ ልትሉ ትችላላችሁ። አዎ አያውቁም። እልም አለ ገጠር አለ ማለት ነው። ምንም አያውቁ አሉ።
ከዛ ይችኛዋ የገጠር ልጅ ናት፣ የፊሊፒን የገጠር ልጅ ናት። ያው እዚህ ሀገር መጣች። ከመጣች በኋላ እንግዲህ ሽንት ቤት ስጠቢ ተብላ ፍላሾች ይቀርባሉ። መቼም ለመጀመሪያ ሰራተኛ ምንም ፍላሽ ባይጠቀሙ እንኳን መዳሞች ፍላሽ ያቀርባሉ። ለምን እንደሆነ አላውቅም። እስከሚለምዱ ብለው ራሱ ጊዜ አይሰጡም። ለምን ያኔ እኔ እንጃ ምን እንደሚፈልጉ። በጣም ክሎሪክስ እንዲጠቀሙ ይመራሉ። በጣም ፊሌት እንዲጠቀሙ ይመራሉ። አያስረዷቸውም በትክክለኛ። እቺም አላስረዷትም። ሽንት ቤት እጠቢ ተባለች። ሽንት ቤቱ በጣም ቆሻሻ ነበረ፣ በጣም በጣም ማለት ነው። እና ጓደኛዋ ናት እንትን ስትል ስታወራ፣ ከዛ ሽንት ቤት በሩን ገብታ ዘግታ ታጥባለች። ይሄንን ዝጊ ያለቻት ማናት? መዳሟ ናት ማለት ነው። መዳሟ ለምን ዝጊ በር ዘግተሽ? ያይ ሕፃን ልጅ በሳሎን ይጫወት ነበረ። ሕፃኑ ልጅ በሳሎን ስለሚጫወት የፍላሹ ሽታ እንዳይመጣባቸው ሽንት ቤቱና እንትኑ ሳሎኑ ፊት ለፊት ነው። በዛ አጋጣሚ ሆና ሴትየዋ በር ዘግታለች። ያቺ ሰራተኛዋ ይሄንን ፍሌሽ ደፍታ እየፈቀፈቀች ቁጭ ብላ ትፈቀፍቃለች፣ በብሩሽ ማለት ነው። በብሩሽ ስትፈቀፍቅ ብዙ ሰዓት ቆይታለች። አፈናት። በቃ እንደምንም ተግደርድራ በሩን ከፍተው ወደ ውጭ ነው የወደቀችው። በቃ እንደምንም እንትን ብላ ማለት ነው ወደ ውጭ ወደቀች። ከዛ ያው ምንም እንትን አላለም። ሐኪም ቤት እሱ ሰው ስለነበረ ሐኪም ቤት ተራሮጡ። አምቡላንስ ጠራች ሴትዮዋ። አምቡላንስ መጥቶ ሐኪም ቤቱ መንገድ ላይ ህይወቱ አለፈ በፍላሽ። ስለዚህ ሽንት ቤት ስታጥቡ ፍላሽ የምትጠቀሙ ከሆነ ፍላሹን ደፍታችሁ 10 ደቂቃ ያክል ዝም ብላችሁት ዞር በሉ። ምክንያቱም እንትኑ እንዲህ እስከሚበርድለት ድረስ ማለት ነው። ለአዲሶች በተለይ 10 ደቂቃ ድረስ ዝም ብሉት። መስኮት ከፋፍቱ፣ በር ክፈቱ። በር ዘግታችሁ በፍጹም አታዙ። ሀታ መዳሞች የሚለዋችሁ ቢሆን አትስማቸው፣ ይሄ ገዳይ ነው በሏቸው። ስለዚህ ብዙዎቻችሁ ይሄንን ነው። እንደገና ሳምባችሁን ወደ ካንሰር፣ የካንሰር በሽታ ያስይዛል። ባትሞቱ እንኳን ባይገድላችሁ እንኳን በበሽታ ይጥላችኋል። ሳምባችሁ የሳምባ ምች ሳምባችሁ ገብቶ ይጠብሳችኋል። ወደ ካንሰር የካንሰር እንትን ያመጣሉ። የተለያየ መርዝ ነው፣ ይሄ መርዝ ነው ወደ ውስጣችሁ የገባው። ስለዚህ እባካችሁ ተጠንቀቁ። ምግብ እየበላችሁ ማስነጠስ፣ እየሄዳችሁ ምግብ አትብሉ። ቆማችሁ ውሃ አትጠጡ። አላህ ይጠብቅ። ለራሳችን ይሄንን ያክል ሰበብ ካደረግን በኋላ ሞት የሁሉም ሰው ግዴታ ነው። ስለዚህ ግን በራሳችን እጅ ይሄንን ነገር ያኔ ራሳችን መጠበቅ ባለብን፣ አላህም ብሎናል አዞናል። መጠበቅ ባለብን መንገድ ራሳችንን እንጠብቅ። ከዛ በኋላ ከመጣ የመጣውን ነገር እንቀበላለን። አላህ ይጠብቀን፣ አላህ ይጠብቃችሁ። ከመጥፎ ነገር ሁሉ አላህ ይሰውረን። ለሀገራችን የሰራንበት ሰርተን የያዝነውን ቁጭ ብለን የምንጨርሰው አላህ ያደርገን። መልካማችሁን ሁሉ ይመኝላችኋለሁ። መጥፎ ነገር አያሰማን። በጣም እጅግ ልብ ያማል፣ በጣም ልብ ያማል። ግን እባካችሁ እባካችሁ በተለይ አዳዲሶች ከእንደዚህ አይነት ነገር ተቆጠቡ፣ ራሳችሁን ጠብቁ እላችኋለሁ። ቪዲዮን ከወደዳችሁ share ም አድርጉት፣ subscribe አድርጉት፣ like አድርጉት።